አይ ፋሲካ፣ ገና አሁን ከአንቺ የማይጠበቅ ስራ ነው እየሰራሽ ያለሽው ማለት ነው። ግን በነገራችን ላይ እናንተ በትዳር የምትቀልዱ ሰው በኋላ ቢደርስባችሁ ማንን ነገረኛ ልታደርጉ ነው? አንቺና እማማ ጮቤ፣ እማማ ጮቤማ መቼም አንዴ ጮቤ ረግጣለች። ደግሞ አንቺም የእነሱን ተከትለሽ ይሄንን ስራ መስራት ጀመርሽ ማለት ነው። የምር በትዳር የምትቀልዱ ሰዎች ግን ጤነኛ ናችሁ ብዬ አላምንም። ኧረ ተው አስተውሉ፣ ምን እየሰራችሁ እንዳለ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ በያላችሁበት በየዓለም ዳርቻ ሁሉ ብዝት ትርፍ ይበልልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላማችሁ ይብዛ። እንደተለመደው እንግዲህ በፋሲካና በማማ ጮቤ ነው ዛሬ በሁለት ባለትዳሮች ነው የመጣሁት። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን መንካታችሁን አትርሱ። ቤተሰብ ሁኑ፣ አበረታቱኝ፣ subscribe አድርጉኝ። ውድ ቤተሰቦቼ ቪዲዮዬን like በማድረግና ጨርሳችሁ በማዳመጥ ተከታተሉኝ እያልኩኝ የዛሬውን ቆይታችንን አብረን እንቆያለን። ቪዲዮውን ግን like በማድረግ ጀምሩ። Like እያረጋችሁኝ አይደለም፣ እየተከታተላችሁኝ ነው። አመሰግናለሁ። Subscribe ያላረጋችሁኝ እህቶች ደግሞ የምትከታተሉኝ እንዲሁ እህት ወንድሞች subscribe አድርጋችሁ የደወል ምልክቷን መንካታችሁን አትርሱ እላለሁኝ። ፋሲካ እንግዲህ እህታችን እስከዛሬ እንደዚህ አይነት ነገር ሰርታ አሉባልታ ነገር ሰርታ አታውቅም ነበረ። አሁን ላይ ግን ያው ዩቱበሮች ጮቤ ከመርገጣቸው የተነሳ ኢትዮጵያ ያሉ ዩቱበሮች በነገራችን ላይ በጣም አቀላጥተዋል ማለት ነው። አሁን ላይ መሰራት የሌለበትን ነገር ነው እየሰሩ ያሉት ማለት ነው። ሁላቸውም በቃ ምን እንስራ ያኔ idea ፍለጋ በቃ idea አጣችሁ ሳ ጠይብ idea ከታጣ እንዴት idea ቢታጣ ቢታጣ በሌላ ነገር መጥቶ መስራት ይቻላል እንጂ ፋሲካ ደግሞ ካሁን በፊት የምትሰሩ ስራ ምርጥ ስራ አለሽ ማለት ነው። ወደ ስራሽ ተመልሰሽ መስራት ሲገባሽ እንግዲህ አንድ 3 ወር ሆኖሻን ከወለድሽ፣ ቢላልንም ስወልጂ እንደዚሁ በ3 ወርሽ ነው በ4 ወርሽ ነበር ወደ ስራ የተመለስሽው። አሁንም ደግሞ ባለፈው 3 ወር ሆኖሽ ካማች ቤት ካማቾችሽ ቤት ሄደሽ ፍየል ታርዶልሽ በስነ ስርዓት እንትን ብለሽ መተሻን ማለት ነው። ስለዚህ አሁን ወደ ስራሽ ተመልሰሽ ስራሽን መስራት ሲገባሽ እኔ እንጃ በትዳር ቀልድ እኔ ብቻ ምን እንደምልሽ አላቅም። ጥሩ ልጅ ነሽ መሻላ፣ ብዙ ነገር ትሰሪያለሽ። እውነት እውነቷን እንቅጭ እንቅጯን ሀቅ ሀቋን ነው የምትሰሩ እስከዛሬ። አሁን ላይ ግን ያው ከአካባቢሽም ያሉ ዩቱበሮች እንደሚሰሩት እንደነሱ ልሁን የማለት ነው መሰለኝ። ልክ እንደነሱ idea አድርገሹ መተሻን። በእርግጥ idea ፍለጋ ነው ለእኛም ለዩቱበሮችም ለገና ለታዳጊዎቹም ያኔ ለእኛ እንትን idea ነው የምትሆኑን፣ ችግር የለውም። ግን ለእናንተ በህይወታችሁ ይሄ ነገር ተጽዕኖ አያመጣም ወይ ነው ጥያቄ። ያኔ መጀመሪያም እኮ ስትሰሪኛ ገብቶናል። የገባው ገብቶታል፣ ያልገባው ደግሞ በውስጥ ድረስ እየደወሉ ከአውሮፓ፣ ከአሜሪካ፣ ከዱባይ፣ ከብዙ ሀገር ጠቅሰሻን ደውለው ራሱ ብዙ ነገር ያሉሽ አሉ። ደስ ያላቸውም አሉ፣ የከፋቸውም አሉ። ግን እንደኔ እንደኔ ቀልድ መሆንሽ ገብቶኛል። ምክንያቱም ከወሬሽና ከአንደበትሽ ወይም ከእንትንሽ ይለያን ማለት ነው። ባሏ ያገባበት ሰው እንደዛ ብሎ በ normal እያወራ አይመጣም። ወይ መጀመሪያ በሚዲያው በሌላው ይናፈሳል፣ ወይም ደግሞ አንቺም ስመጪ ወይም እያለቃቀስሽ ወይም እቃ እየሰበርሽ እንደምናያቸው እንደምንሰማው ወይም ነበር እንጂ እንደዚህ normally ከቤትሽ ቁጭ ብለሽ ሶፋ ላይ እንደፈለግሽ አልነበረም የምታወሪው። እንደዛ ብዬ ነው የምገምተው እኔ ማለት ነው። በዛ ገምቼሻለሁኝ፣ ገብቶኛን እንትን ልትይ እንደሆነ ማለት ነው። አንቺ አሁን በበኩልሽ በራስሽ ምክር መስጠትሽ ነው። ምክርሽ ለምክርሽ ስለ ምክርሽ እናመሰግናለን። ጀዘኪላው ኸይር ምርጥ እህታችን ጎበዝ ታታሪ YouTuber ነሽ። ስለ ምክርሽ እናመሰግናለን። ግን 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 ካሁን በኋላ በቤትሽ በትዳርሽ በራስሽ በማንነትሽ አትቀልጂ። ትዳር ደግሞ መቀለጃ አይደለም። ያኔ በጣም ከባድ ነው።
ሌላ ነገር ሌላ አጀንዳ ይዘሽ ሌላ idea ፈልገሽ መምጣት ትችያለሽ። ወይም ደግሞ ናስርና እኔ ተጣላን ወይም ብዙ ነገር ታውቂያለሽ ከኔ የሚበለጥ ማለት ነው። ስለዚህ እንደዛ ብለሽ መምጣት ነው እንጂ የሚገባሽ ናስር ሚስት አገባብኝ ብለሽ ዝም ብሎ ይፋ ውሸት ከባድ ነው። እንደዚህ ተብሎ ትናንት ወዲያ እህታችን ማነው ወገናችን ቲጂ ነግራሻለኝ። ብደውልልሽም አላነሳሽም፣ ላገኝሽም አልቻልኩኝም። ግን ይህን ቪዲዮ የምትመለከችው ከሆነ ብላ ሰርታልሻለኝ ማለት ነው። እኔ ቲጂን እደግፋታለሁ። በትዳር አትቀልጂ ነው ምለው ማለት ነው። ያኔ ጥሩ አይደለም እንደዚህ አይነት ነገር። በትዳር ቀልድ የለም፣ ህይወት ነው። ገና እንደው ዩቱብ እንደው ዶላር ያመጣም ብላችሁ እንደው ዶላር አሰከራችሁ። በተለይ ቡታጅራዎች በጣም ከባድ ነው። እኔ እናንተን እንትን ለማለት አይደለም፣ የምወዳችሁ የማደንቃችሁ አድናቂያችሁ አንዷ አድናቂያችሁ ነኝ እኔ ማለት ነው። ከዩቱበሮች የቡታጅራ ዩቱበሮች ጀግና ጎበዞች፣ እስበሳችሁ ስትተዛዘኑ እስበሳችሁ ስትደጋገፉ በጣም ደስ ትላላችሁ። የምወዳችሁና የማደንቃችሁ አድናቂያችሁ ነኝ እኔ ለቡታጅራ ዩቱበሮች ማለት ነው። በሰው ሀገርም ይሁን በኢትዮጵያም ይሁን ሁናችሁ የምትሰሩት ሁላችሁም ስለምትደጋገፉ በጣም የምወዳችሁ ዩቱበሮች ብትኖሩ የቡታጅራ ልጆች ናችሁ ማለት ነው። እውነቴን ነው፣ ወላሂ እየቀለድኩኝ አይደለም። እኔ ወይም ለዚህ ለእንትን ብዬ አይደለም። ያኔ ከምወዳችሁ ዩቱበሮች ቡታጅራዎች በጣም ጀግናዎች ናቸው። ምክንያቱም ይተባበራሉ፣ ይተጋገዛሉ፣ አይመቀኛኙም፣ አይተሳሰዱም። እንደሌላው አካባቢ እንደሌላው ብሔር አይደሉም፣ ጎበዞች ናቸው። ስለዚህ በዛ በዛ ነገራችሁ ቀጥለሽ በሌላ ሌላ idea ሞልቶሻን በዛ መስራት ይቻላል እንጂ በትዳርሽ ገብተሽ በዚህ አትቀልጂ በህይወትሽ ማለት ነው። እንደዚህ አሁን አንቺ እየቀለድሽ እንዳወራሽው ሌላ አንዷ በዚህ ክፍተት አግኝታ መጥታ ምንድን ነበረ በ comment ም ይሁን በግልም ይሁን በዋትሳፕ በተለያየ ሚዲያ መጥታ ብታናድድሽስ? خلاص ያኔ ለ prank ም ብላ ይሁን ለምንም ብላ ይሁን እንደዚህ ቦታ ከሰጠሻት መጥታ ብታናድድሽስ ምንድን ነው የምትይው? እና ምክሩን ደግሞ ምከሪን፣ መምከሩን ግን በአግባብ ባለው መልኩ በቀጥታ ምከሪን። ሞባይል ያገባብኝ ሚዲያ አታውጡ ምናምን ምናምን፣ ይሄ ጭራሽ የማይመጣጠን የማይመሳሰል ወግ ነው የምታወሪው ማለት ነው። ስለዚህ ቀጥታውን ምከሪን፣ እንሰማሻለን። ግን እንደዚህ ባል ያግብቶብኝ ናስር ሄደብኝ ምናምን ምናምን እያልሽ በትዳርሽ በቤትሽ ባትቀልጂ ባይነኝ እኔ። ምክንያቱም በአሁኑ ሰዓት ሰው ክፍተት ነው የሚፈልገው ለማለት ፈልጌ ነው። ሁለተኛ በእማማ ጮቤ ስመጣ እማማ ጮቤ በጣም አብዝተዋለኝ ማለት ነው። እማማ ጮቤና ቢኒ ተብየው እኔ እንጃ በጣም ተጨማለቃችሁ። የምር በጣም ነው ያስጠላባችሁ ሆነን ለመናገር ማለት ነው። ያስጠላን እንደዚህ አይነት ነገር ጥሩ አይደለም። ስለዚህ እኔ እንጃ እንደዚህ ጡት መያዣ አለኝ ምናምን ምናምን በቃ ሚዲያ ላይ እንደው የሴት እቃ የሴት ልብስ አስለን የሴት አልባሳት የውስጥ አልባሳት ሚዲያ ላይ ይወጣ እንደ ባላህ ምን ሆነሽ ነው እማማ ጮቤ? ምን ነክቶሽ ነው እንደ አንቺ? በቃ ከነቀልሽ ካበድሽ አልተመለስሽም ማለት ነው። እንደዚህ ጡትሽ እንደዚህ አለ እንደዚህ አለ خلاص commentator ኦችም ተፈጥሮዋ ነው። ምን ታድርገው? አይሰበሰብም ወይ እንግዲህ عملية የምትሆንበት ብር ስጧት። እዚህ ሀገር ሳውዲ አረቢያ عملية እየተደረጉ ይቀንሳሉ። ያኔ ኦፕሬሽን በሀገራችን ማለት ነው። ይቅርታ አድርጉልኝ፣ እኔ በአረብኛ ነው እንትን እምለውና ኦፕሬሽን እየተደረጉ ይቀንሳሉ። ወይ ለዛ ብር ስጧት፣ በጡቷ በኩል አታስቸግሯት ማለት ነው። እንግዲህ ሁልጊዜም የሚታወቅ ነገር ያላህ ስጦታ ነው። ያላህን ስጦታ ምንም ልታደርጉት አትችሉም እና ማለት ነው። ግን በሌላው በኩል እንደዚህ ዝም ብለሽ የሴትን እቃ የሴትን አልባሳት የውስጥ አልባሳት ይዘሽ ሚዲያ ላይ መጥተሽ እኔ ያሳቀችኝ ነገር ቢኖር እኔ መጀመሪያ ላይ አናደኛልኝ፣ በኋላ ላይ ግን ያሳቀችኝ ነገር ቢኖር ይሄ ሁሉ አለ ደግሞ የሱቁ ነው በሉ ትላለች ማለት ነው። ከዛም ወረቀቱ ይታያልና መለስ አለችና ያዋረደኝ ደግሞ ወረቀቱ ይታያል። እውነትም የሱቁ ነው ትላለች ማለት ነው። የምር በጣም ነው ዘና ታደርገኛለች። በነገራችን ላይ ግን አንዳንድ ጊዜ ደግሞ ስታበዛውና ስትጨመላለቅ የምር ታናድደኛለች ማለት ነው። ሴት ልጅ ያኔ ኮራ ብላ ኮስተር ብላ ሰተር ስትል ነው ማለት ነው። እስኪ በስርዓት ስሪ፣ አትስሪ የሚልሽ የለም ግን በአግባቡ ስሪ። ጥሩ አይደለም እንደዚህ መዝረክረክ ማለት ነው። አትዝረክረኪ። እችም ሰሚራ ተብዬዋም በቃ ዝም ብላ ተዝረከረከ፣ አንቺም እንደዛው አብራችሁ ተዝረከረካችሁ። እሱ ወይ እንደው እንዳይሆን ዝም ብሎ ወይ እንትን አይል ወይ ይዞ አያምርበትም ወይ ለቆ አያምርበትም። እኔ እንጃ የምር በጣም ነው የሚያናድደው ማለት ነው። ስለዚህ አንቺ ደግሞ እንደ ሴትነትሽ ኮስተር ብለሽ አርፈሽ ተቀመጭ። ታርቃችሁም ከሆነ በቀጥታ ታርቃችኋን በቀጥታ ነው ቶሎ ና ቶሎ ብየው አቀፌው እንደዚህ ብየው እያልሽ አትጃጃይብን ወደዛ። እንጃ እኔ በጣም ማስጠላባችሁ እናንተ ልጆች ማለት ነው። እና እንደዚህ ለገና ለሚዲያ ለዶላር ተብሎ እንደዚህ መሆን፣ ክብሩን ዝቅ አድርጎ ክብሩን ሽጦ እንደዚህን ያክል እንደዚህ መሆን በጣም ያስጠላን ሰራሃ ማለት ነው። እናም ደግሞ የሴት እቃ ሚዲያ ላይ ይዘሽ መጥተሽ ዘረጋግፈሽ እንደዛ ማሳየት ጥሩ አይደለም፣ አግባብ የለውም። ከዚህ ድርጊትሽ ተቆጠቢ ነው የምለው ማማ ጮቤ። ሰሚራ ተብዬዋም ክብርሽን ጠብቂ። የሴት ልጅ እንደዚህ አፍቅሬህ ነው እንጂ ወድጄህ ነው እንጂ እንትን አልወስድህ ነው እንጂ ኧረ ወደዛ። እንደው የሚሰራውንና የማይሰራውን እንኳ እያያችሁ እያገናዘባችሁ ብትሰሩ ጥሩ ነበረ። አለኩል ያህል ልቦና ይስጣችሁ እያልኩኝ የዛሬው ቪዲዮ ይሄን የሚመስል ነበረ። ሁላችሁም ስለተከታተላችሁኝ አመሰግናለሁ። ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ብዝት ይበልልኝ። መልካም ቆይታ ይሁንላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።